ፍትህ ለእስረኞች በልልን። ከማን ነው ፍትህ የምትጠብቁት? ከመንግስት ወይንስ ከመንግስት ሹማምንቶች? መንግስትም ሆነ ይሄ ጉዳይ የእስረኞች ጉዳይ በእስር ላይ የሚንገላቱ ወገኖቻችን ጉዳይ የሚመለከታቸው አካላቶች መረጃ ሳይኖራቸው ቀርቶ አይደለም። በደንብ መረጃ አላቸው። አይደለም በእስር ላይ የሚንገላቱት የሚሰቃዩት ይቅርና በእያንዳንዷ ጠዋት ማታ ምን እንደሚበሉ ምን እንደሚጠጡ እያንዳንዷ መረጃ አለቻቸው። አውቆ የተኛ ቢቀሰቅሱት አይሰማም ይባላልና ነገሩ እንደዛ ነው። አላህ የተሻለ መንግስት አላህ ያምጣልን፣ ለማህበረሰቡ ለህዝቡ የሚያስብ የተሻለ ጊዜ ነው መለመን፣ የተሻለ ጊዜ አላህ ያምጣልን። ከዛ በተረፈ የትኛውም በር ቢዘጋ የመንግስትን በሉት የባለስልጣናቶች በር ቢዘጋባችሁ የትኛውም መፍትሄ ይሰጠናል ብላችሁ የምታምኑበት አካል በር ቢዘጋ አንድ በር ግን ክፍት አለ። እሱም ወደ ፈጣሪ። እሱን ነገር ግን ሁላችንም ረስተነዋል። ድሮ ድሮ እናት አባቶቻችን አያት ቅድመ አያቶቻችን አዝመራው እንትን ምርት አልሰጥ ሲል፣ ሰብሉ ተባይ ሲበላው፣ ዝናብ አልጥል ሲል ሰብሰብ ቢሉና የሆነች መንደር ዛፍ ስር ቁጭ ብለው ዱዓ ያደርጋሉ፣ ይጸልያሉ። ክርስቲያኑ ይጸልያል፣ ሙስሊሙ ዱዓ ያደርጋል፣ አላህ አላህ ይላል፣ ያው ጌታዬ ጌታ ይላል፣ ሁሉም በሚያምንበት። ዝናቡም ይጥል ነበር፣ ምርቱም ይመጣ ነበር፣ ተባዩም ይከስም ነበር። በቃ ይሄ ነበር የበፊቱ። አንተ አማራ፣ አንተ እኛ እናውቀውም ያን ነገር፣ አንተ ኦሮሞ፣ አንተ እንትን፣ ጎረቤቶቻችን ምን ይሆኑ ብሔራቸው ምን ይሆኑ ማንም ያውቅ የለም ነበር። አሁን ላይ ግን የለም። ሁሉም ራስ ወዳድ ሆነ። አባቶች አይከበሩ፣ ሽማግሌ አይከበር፣ አሊሞች አይከበሩ፣ ቄሶች፣ ቀሳውስቶች፣ ገዳማት፣ መስጊዱ ሁሉም በተመቸው ሆነ፣ እንደፈለገው ሆነ። በቃ ይሄ smart ስልክ አለ ሁሉም እጁ ላይ፣ የመሰለውን እየወጣ የፈለገውን ሰው ይዘረጥጣል። መሪዎች አይከበሩ፣ እናት አባት አይከበር። ዛሬ ላይ እኛ የተወሰነች ብር አለችን ብለን እናት አባቶቻችን የሚሉን እንኳን እጭ ማለት ጀምረናል። ታዲያ ፈጣሪስ እንዴት ይታረቅ? የሰውን ቀና ጎን ማየት ትተናል። ሰውን እንዴት እናርክሰው? በቃ ሌለ የሰውን ነውር መፈላፈል፣ የሆነች ነጥብ መፈለግ ይህ የሆነ ታዲያ ሰዎች በምድር ላይ ወንጀል ሲያበዙ፣ ፈሳድ ሲበዛ፣ እርስ በራስ መመቀኛኘት፣ መገዳደል ሲበዛ አላህ እንደዛ አይነት ዟሊም መሪ ያመጣና ይሰልጥብናል። ለሕፃን፣ ለእናት፣ ለሽማግሌ፣ ለአሮጊት የማያዝን በአውሮፕላን ዝም ብሎ የሚጥል በቃ ይሄ ነው እየተከናወነ ያለው። ሁላችንም ወደ የፈጣሪያችን ልንመለስ ግድ ይላል። እሱ ነው የሚያዋጣን፣ እሱ ነው ያለን። እሱ ያመጣውን እሱ ይመልሰዋል። በቅንነትና በሙሉ ልብ በመተማመን ወደ ፈጣሪያችን እንመለስ። ሁሉም እንደመሰለው አፉ ላይ እንደመጣለት መናገር ሳይሆን ክርስቲያኑም ነጠላውን ጎንተፍ ብሎ ወደ ፈጣሪው ሲጸልይ ሀገራችንን ማሰብ፣ የሚሰቃየውን ማህበረሰብ ማሰብ፣ እኛም በየመስጊዱ በምንሰግድ ሰዓት አላህ ሀገራችን ሰላም እንዲያደርግልን፣ ወንድም እህቶቻችንን በየእስር ቤቱ የሚሰቃዩ በጦርነት የሚሞቱትን ከጦርነት አላህ በቃ እንዲለን ብንማጸን ነው የሚሻለው እላለሁ። መልካሙን ጊዜ አላህ ያምጣልን። ጊዜ ነው መለመን። ኢንሻአላህ የተሻለ ነገር ወደፊት ይኖራል፣ ይመጣል። ተስፋ አንቆርጥም። በአላህ ተስፋ አንቆርጥም። መልካም ሆኖ ሀገራችን ሰላም አላህ ያድርግልን። እስር ለሚንገላቱ እህት ወንድሞቻችንን ፈረጃውን ቅርብ አላህ ያድርግላቸው። ካሉበት ነገር የሚወጡበትን አላህ ያመቻችላቸው ነው የምለው። ሰላም አለይኩም።